የክርስቶስ ነገረ መስቀል ሲነገር አእምሮ ይጨነቃል። ሲታሰብ ለእኔ ብሎ ለሚረዳ ሰው ከክርስቶስ ፍቅር የበለጠ ነገር ስለሌለ አእምሮ ይነካል። ቅዱስ ጳውሎስም ተናግሮታል። ከክርስቶስ ፍቅር የሚለየኝ የለም ብሎ ያሉትን ጽዋቶ መከራዎች ዘርዝሮ በሮሜ መልእክቱ ምዕራፍ 8 ላይ ሲናገር ትዝ እያለው ነው። እና የክርስቶስ ነገረ መስቀል በተለይ በፍጹማኑ ዘንድ፣ ፍጹምነት ባላቸው ሰዎች ዘንድ ሲገለጥና ሲታሰብ ያሉበትን ያስረሳል፣ የት እንዳሉ ያዘነጋል። የተቀበለው መከራ ሁሉም ለእኛ ብሎ ስለሆነ፣ ለሰው ብሎ ስለሆነ፣ ለሱ ቅንጣት ታህል ትንሽ ነገር ለሱ ከተቀበለው መከራ መስቀል ሁሉ የሚጠቅመው ወይም ይሆናል የሚባል ነገር ስለሌለ ሙሉ በሙሉ ለሰው ልጆች ስለሆነ ለአዳምና ለሔዋን መቸንከሩ የኔ ነው፣ እኔ ራሴ እንደመቸንከር፣ ሲገረፍ እኔ እንደመገረፍ ብሎ ከራሳቸው ጋር ሲያስገቡት ብዙ ቅዱሳን ሰውነታቸውን በአለንጋ፣ በቀጋ፣ በጅራፍ እየገረፉ እጅ እግራቸውን እየቸነከሩ አሳልፈውታል። እና አቡነ ተክለ ሃይማኖት ጦር በፊት በኋላ በቀኝ በግራ ዘርግተው፣ ሌሎችም ቅዱሳን አበው እና ነገረ መስቀሉ ከሊቶስጥራ እስከ ቀራንዮ ድረስ ያሉት የ14 ምዕራፎች ጽዋቶ መከራዎች ሲታሰቡ ኢየሩሳሌም ላይ በዕለተ ዓርብ በዕለተ ስቅለት የተደረገው ነገር ሰማይንም ምድርንም ያስጨነቀ፣ ሰማይንም ምድርንም ያሳዘነ፣ ፀሐይ፣ ጨረቃ፣ ከዋክብትን ያሳዘነ፣ ማቅ ያስለበሰ፣ ምድር የያዘቻቸውን የተሸከመቻቸውን ፍጥረታት ለመሸከም አልችል ብላ ስትንቀጠቀጥ መቃብራት ተከፍተው አይባን ተፈትተው ሙታን ተነስተው የቤተ መቅደሱ መጋረጃ ተቀዶ ተከፍሎ ያችን ቀን ፍጡራን ሁሉ ሲያስቧት ዛሬም ስትታሰብ በአንክሮ በተደሞ መላእክት ከሰማይ ወርደው በመስቀሉ ዙሪያ ቆመው ዲያብሎስ ካሳውን ሲክስ በጌታ ላይ የፈጸመው ግፍ በአይሁድ አድሮ ሲያሸጠው፣ በአይሁድ አድሮ ሲያዘልፈው፣ ሲያስቸነክረው፣ ሲያስደበድበው የዋለውን ሁሉ የመድኃኔ ዓለም ትዕግስቱ ያን ሁሉ ጽዋቶ መከራ ታግሶ ሲቀበል ያደረገው የከፈለው መስዋዕትነት ከሕሊና በላይ ነው። እንኳን ለመናገር ለማሰብ ይከብዳል። ለማሰብ ሲታሰብ፣ በዓይነ ሕሊና ሲታሰብ ይከብዳል እና ከጲላጦስ አደባባይ ጀምሮ ታስሮበት ያደረው የፍልፍል አለት ወንበዴዎች የሚታሰሩበት፣ ከፍተኛ ወንጀል የሰሩ ወንበዴዎች የሚታሰሩበት ነው። እዚያ ውስጥ ወዲያ ወዲህ የማያሰኝ ነው። እረኛውን እገድለዋለሁ፣ መንጋዎቹ ይበተናሉ ብሎ ኤርምያስ የተናገረው ትንቢት፣ ሐዋርያት ሲበተኑ እሱ ሲታሰር፣ ኤርምያስ ከታሰረበት እስር ቤት ነው ጌታ የታሰረ ትንቢተ ነቢያትን ለመፈጸም። እዚያ ታስሮ ሲያድር ውስጡ ሲገቡ ጨለማ ነው ገደሉ። በጣም ሲያስቡት ከሕሊና በላይ ነው። እኔ በተለይ እዚያ ኢየሩሳሌም ያንን ሳየው በጣም ነበር የሚያስጨንቀኝ፣ በጣም ነው የሚያሳዝነኝ። ሁሉ በእጁ የተያዘ ሲሆን፣ ሁሉን ማድረግ ሲችል፣ ደንጊያው የሱ፣ ቤቱ የሱ፣ ሁሉ የሱ ሲሆን ትዕግስቱ እዚያ ታስሮ ሲያድር ሰዓቱን የእስረኞቹን የነ ጲላጦስን የዳኞቹን ፍርድ ያለምንም ኃጢአት ተቀብሎ በቃኝ ልውጣ ሳይል እንዴት አክብሮ እንዳደረ ሲታይ በጣም ያሳዝናል።